ውድ የቻናላችን ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚቀጥለው እናቀርባለን። ዛሬ ሐምሌ 11 በሸራተን በተካሄደው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ሼክ ሀጂ ኢብራሂም ቱፋን የመጅሊሱ ዋና ፕሬዝዳንት አድርጎ መሰየሙ ታወቀ። የኢትዮጵያ ሙስሊሞች የተቃዋሚ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ በዛሬው ዕለት የሁሉንም ክልሎች የሕዝብ ተወካዮች፣ ምሁራን፣ ዑለማዎችና ዳኢዎች፣ የመንግስት ታዛቢዎችና ከፍተኛ የስራ ኃላፊዎች፣ ሌሎችም የሚመለከታቸው አካላት በተገኙበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን መርጠዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን የሰየመው የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ በዋና ፕሬዝዳንትነት ህዝባችንን በአክብሮት፣ በፍቅር፣ በስስት የሚያዩዋቸውን ሼክ ሀጂ ኢብራሂም ቱፋን የመረጡ ሲሆን ስራ አስፈጻሚና ጉባኤተኛው እሳቸውን በሙሉ ድምፅ መርጧቸዋል። የመጅሊሱ ምክትል ፕሬዝዳንት በመሆን የተመረጡት ሼክ አብዱልከሪም ሼክ በድረዲን ሼክ መሐመድ ሱሩር በአያታቸውና በአባታቸው የሀድራና የኢልም ማዕከል ወይንም እውቀት ከተግባር ከአመል ጋር የቀሰሙና ፍቅርን የሚሰብኩ፣ ጥላቻን የሚጠየፉ ታላቅ ሼክ ናቸው። እሳቸው የተገኙት ከደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሲሆን በፕሬዝዳንትነት ሲያገለግሉ ቆይተዋል። በመጅሊሱ መዋቅር መሰረት ጠቅላይ ምክር ቤቱ ሁለት ምክትል ፕሬዝዳንቶች የሚኖሩት ሲሆን የሶማሌው ተወካይ የሆኑት ሼክ አብዱልአዚዝ ሼክ አብዱልወሌ መሐመድ በድጋሚ በምክትል ፕሬዝዳንት ተመርጠዋል። ሼክ አብዱልአዚዝ ሼክ አብዱልወሌ መሐመድ የሼክ አብዱልአዚዝ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጣውን ለውጥ መንግስት ተከትሎ በተካሄደው የመጅሊስ የአመራር ለውጥ በመጅሊሱ አመራርነት ወደፊት ከመጡት ታላላቅ ሰዎች አንዱ የነበሩና ወደ መጅሊስ ከመጡም በኋላ ሀቅ ላይ ቆመው በብቃት ላይ የተመሰረተ ጠንካራ የመጅሊስ ተቋም እንዲፈጠር ከለፉት አመራሮች ዋነኞቹ ናቸው። ባለፉት ዓመታት በአዲስ አበባ መጅሊስ በዋና ጸሐፊነት ሲያገለግሉ የቆዩትና በሕዝባችን ዘንድ ከፍተኛ አክብሮትና ምስጋና የተቸራቸው፣ በዳዋ ዘርፍም አንቱታን ያተረፉት ኡስታዝ ሐሚድ ሙሳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ በመሆን ተሰይመዋል። የኢትዮጵያ ሙስሊሞች የተቃዋሚ ለውጥና የተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ በሰላም እንዲጠናቀቅ መንግስት ላደረገው እጅግ አኩሪ ተግባር ምስጋናችንን እናቀርባለን። የጸጥታ አካላትም ፕሮግራሙን በማሳለጥ ረገድ ያደረጉት አስተዋጽኦ ከፍተኛ በመሆኑ ምስጋና ሊቸራቸው ይገባል። ሰበር ዜናችንን በዚሁ እናበቃለን። ቻናላችንን ስለተከታተላችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ ተከታታዮች like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። ሰላም ሁኑ።